ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በሰሜን ሸዋ ሰላሌ ዞን እራ ወረዳ ወሰን ተሻጋሪ ፋኖ ታጣቂዎች በከፈቱት ጥቃት በርካታ ነዋሪዎች ከቤት ንብረታቸው መፈናቀላቸውን ነዋሪዎች ገለጹ። በወረዳው አራት የገጠር ቀበሌዎች የነዋሪዎችን ቤት ማቃጠላቸውን፣ ንብረት መዝረፋቸውንና በርካታ ሰዎችን መግደላቸውን ከስፍራው የደረሰ መረጃ ያመላክታል። እንዲሁም ደራን ከፍቼና ፍንፍኔ የሚያገናኘው መንገድ በጃማ ወንዝ አካባቢ በፋኖ ታጣቂዎች በመዘጋቱ ሕዝቡ ለከፍተኛ ችግር ተጋልጦ እንደሚገኝ ነዋሪዎች ተናግረዋል። በጉዳዩ ላይ ተጨማሪ ዘገባ አለን። የኦሮሚያ ክልል ከአማራ ክልል ጋር በሚዋሰንባቸው አካባቢዎች ላይ ፋኖ ታጣቂዎች ወሰን ተሻግረው በመግባት በንጹሃን ላይ እያደረሱ ያሉት ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱን ነው መረጃዎች የሚያሳዩት። ተስፋፊነትን ዓላማ ያደረገ የተደራጀ ጥቃት በእነዚህ አካባቢዎች በሰርጎ ገብ የአማራ ፋኖ ታጣቂዎች ከተከፈተ ዓመታት ተቆጥሯል። በጥቃቱ ብሔርን መሰረት ባደረገ መልኩ ይህ ኃይል የኦሮሞን ሕዝብ ሲገድል፣ ንብረት ሲያወድምና ዘረፋ ሲፈጽም መቆየቱን ነዋሪዎች ይናገራሉ። ኦሮሞን ከመሬት በማፈናቀል መሬቱን ለመውረር የሚደረገው አካሄድ በወሎ፣ ምስራቅ ሸዋ፣ ሰሜን ሸዋና በሁለት ወለጋ ዞኖች ከተጀመረ 5 ዓመታት ማለፉን የአካባቢው ነዋሪዎች ገልጸዋል። እነዚህ ኃይሎች በተደራጀና በተቀናጀ መልኩ የኦሮሞን መሬት እየወረሩ ቢሆንም የኦሮሚያ ክልል መንግስት ለጉዳዩ ዘላቂ መፍትሄ አልሰጠም በማለት ወቅሰዋል። በኦሮሚያ በየቀኑ እየደረሰ ያለው የህይወትና የንብረት ውድመት ወንጀል አሁንም እንደቀጠለ ነው። በዚሁ ሳምንት እነዚህ ኃይሎች በሰሜን ሸዋ ሰላሌ ዞን እራ ወረዳ ላይ ተከታታይ ጥቃት እየፈጸሙ ሲሆን ሰዎችን ገድለውና ንብረት አውድመው በርካታ ሰላማዊ ዜጎችን ከቤት ንብረታቸው ማፈናቀላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በሁለት የገጠር ቀበሌዎች የነዋሪዎችን ቤት ማቃጠላቸውን፣ ንብረት መዝረፋቸውን እና በርካታ ሰዎችን መግደላቸውን ከስፍራው የደረሰ መረጃ ያመላክታል። ብርጄ፣ ሰረርኩላ፣ ጅሩዳዳና ወረገብሮ በተባሉ ቀበሌዎች ጽንፈኛ ታጣቂዎቹ ጥቃት እያደረሱ መሆናቸውን የሚገልጹት ነዋሪዎች በጅሩዳዳና ብርጄ ቀበሌዎች ታጣቂዎቹ ያደረሱት ጥቃትን ተከትሎ ከመኖሪያ ቤታቸውና ከንብረታቸው መፈናቀላቸውን ሰምተናል። ጥቃቱን ተከትሎ ዜጎች እየተፈናቀሉ ነው ያሉት ምንጮች የክልሉ መንግስት ለዜጎች የደህንነት ዋስትና እንዲሰጥ በተደጋጋሚ ቢጠይቁም ምላሽ አለማግኘታቸውን ገልጸዋል። እነዚህ ተፈናቃዮች በመጠለያ እጦት፣ በረሃብና በውሃ ጥም እየተሰቃዩ መሆኑን ምንጮች አክለዋል። በተያያዘ ዜና የደራ ወረዳን ከፍቼና ፍንፍኔ የሚያገናኘው መንገድ በጃማ ወንዝ አካባቢ በፋኖ ታጣቂዎች በመዘጋቱ ህዝቡ ለከፍተኛ ችግር ተጋልጦ እንደሚገኝ ነዋሪዎች ተናግረዋል። እንደ አማራጭ በአማራ ክልል መራቤቴ ያለውን መንገድ ይጠቀሙ እንደነበር የገለጹት ነዋሪዎቹ በተደጋጋሚ በፋኖ ታጣቂዎች በሚደርስባቸው ጥቃት ምክንያት መንገዱን መጠቀም ማቆማቸውን ገልጸውልናል። በሌላ ዜና እሬቻን ብሔራዊ በዓል ለማድረግ መንግስትን ጨምሮ አባገዳዎች ሊሰሩ ይገባል ተባለ። የእሬቻ በዓል ከ10 ሚሊዮን በላይ ሕዝብ ያሳተፈ ትልቅ በዓል በመሆኑ በአገር አቀፍ ደረጃ እውቅና ሊሰጠው እንደሚገባ የተለያዩ አካላት እየጠየቁ ይገኛሉ። የፖለቲካ ተንታኙ ጀዋር መሐመድ እሬቻን አሁን ከደረሰበት ደረጃ ከፍ ለማድረግ ፍላጎት ካለ ህዝባዊ በዓል ተብሎ በአዋጅ መታወጅ አለበት ብሏል። በዓሉ የኦሮሞ ሕዝብ ባህልና ወግ የሚንጸባረቅበት በመሆኑ ሀገር አቀፋዊ ከመሆኑም አልፎ በዓለም ደረጃ እንዲታወቅ ሁሉም ባለድርሻ አካላት ሊሰሩ ይገባልም ተብሏል። በተለያዩ የዓለም ክፍሎች የሚገኙ የኦሮሞ ተወላጆች የ2024ቱን ኢሬቻ በዓል ለማክበር በዝግጅት ላይ መሆናቸውን ገለጹ። በአሜሪካ ሚኒሶታና በቶሮንቶ ካናዳ የሚገኙ የኦሮሞ ማህበረሰቦች ኢሬቻን በደማቅ ሁኔታ ለማክበር ዝግጅት ማጠናቀቃቸውን ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በሚኒሶታ የሚገኘው የኦሮሞ ማህበረሰብ በዓሉን መስከረም 21 ቀን 2024 እንደሚያከብር የገለጸ ሲሆን የቶሮንቶ ካናዳ የኦሮሞ ማህበረሰብ ደግሞ መስከረም 1 ቀን 2024 እንደሚያከብር ተናግረዋል። በሌላ ዜና በኦንታሪዮ ካናዳ የሚገኘው የኦሮሞ ማህበረሰብ ነሐሴ 31 ቀን 2024 የዳመራ ወይም ጉባ በዓል ለማክበር በዝግጅት ላይ መሆኑን አዘጋጅ ኮሚቴው ተናግሯል። በአካባቢዎቹ የሚገኙ የኦሮሞ ተወላጆችና ወዳጆች በበዓሉ ፌስቲቫሎቹ ላይ ተሳትፎ እንዲያደርጉም ጥሪ ቀርበዋል።
መንግስት የኦነግ ከፍተኛ አመራሮችን ጨምሮ የታሰሩትን የኦሮሞ የፖለቲካ ሰዎችን እንዲፈቱ የተለያዩ የህብረተሰብ ክፍሎች ጠየቁ። የኦሮሚያ ክልል መንግስት የዘመን መለወጫ በዓልን ምክንያት በማድረግ ለተፈረደባቸው የህግ ታራሚዎች ምህረት ማድረጉን ተከትሎ ነው ፍርድ ቤት ነፃ ባላቸው ለዓመታት ታስረው እየተሰቃዩ ያሉ የኦነግ ከፍተኛ አመራሮች እንዲፈቱ የተለያዩ የህብረተሰብ ክፍሎች የጠየቁት። በወንጀል የተፈረደባቸው 3611 እስረኞች በይቅርታ መፈታታቸውን የኦሮሚያ ጠቅላይ አቃቤ ሕግ ጽሕፈት ቤት ኃላፊ አቶ ጉዮ ዋሪዮ ተናግሯል። ነገር ግን የኦነግ ከፍተኛ አመራሮችን ጨምሮ አያሌ የፖለቲካ እስረኞች ያለምንም ሕጋዊ ፍርድ ሂደት በእስር ቤት ለዓመታት ሲማቅቁ ቆይተዋል። ፍርድ ቤት በተደጋጋሚ በነፃ ያሰናበታቸው የኦነግ ከፍተኛ አመራሮች ፖሊስ ሊለቃቸው ፈቃደኛ ባለመሆኑ ለ4 ዓመታት ያህል ያለምንም ፍርድ በእስር ቤቱ እየተሰቃዩ ይገኛሉም ተብሏል። በተለያዩ የኦሮሚያ አካባቢዎች በሰላማዊ ዜጎች ላይ የዘፈቀደ እስር በስፋት እየተስተዋለ መሆኑን የገለጹት የተለያዩ የህብረተሰብ ክፍሎች የኦነግ ከፍተኛ አመራሮችን ጨምሮ ሌሎችም ያለ ፍርድ ታስረው የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። በመጨረሻ ዜና፣ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ኮነነ። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት ነሐሴ 22 ቀን 2016 ማምሻውን በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ በሰጠው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል ተችተዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲል አቋሙን አንጸባርቋል። ይህም በመሆኑ በቀጠናዋ የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች ትገኛለች ሲል አስታውቋል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸውን የሚያስከትሏቸው መዘዞች መሸከም ይኖርባቸዋል ሲልም አስጠንቅቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።